ትፈልጋለህ?
አልፈልግም፣ ግን ጠብቂኝ በቃ።
ካልፈለክ ሂድና እንደፈለግክ አውራታ።
እንዴ
እንዴ ምን ችግር አለው?
አንተ ምን ቤት ነህ? ድምጿ ሲያምር አቋሟ ሲያምር ምናምን የምትለው
እና ካማረችስ ምንድን ነው? አንቺ ምንድን ነው?
አሁን ሰው አንቺ አይተሽ
ስነ ስርዓትን ያዝ። ምን እየሆንክ ነው ያለው? ታውቀዋል። ምን እየሆንክ ነው ያለው? ስሚ ይኸውልሽ፣ አንቺ ስነ ስርዓትሽን ያዥ እሺ። ይኸውልህ ልቀቀኝ፣ በእናትህ አኗር ልቀቀኝ። በቃ ስነ ስርዓቷን ትያዝ። እኮ ማውራት ከፈለገች አንተን ታወራ።
ሩታ ምንድን ነው? ተናግራት።
አብራችሁ ነው እያለች
አብራችሁ ነው።
አይመጣም፣ አይመጣም።
እንዴ
አኗር እግዚአብሔር ይጠለለን። አይመጣም። ሂድና ራስህ እንደፈለግክ አውራት።
መጣ መጣ በቃ
ስነ ስርዓትን ያዝ።
ላናግራት እኮ ነው።
አንተ ስለሆነች ነው አንተ የምታናግራት እንዴ?
አብራችሁ ነው አብራችሁ ነው አብራችሁ ነው። ጠብቂኝ እዚህ ጋር ልውጣ እና ይቺ ምን ይጣላታል?
እከሰክሰዋለሁ። አኗር ስልክህን እከሰክስብሃለሁ።
ምንድን
የምሬን ነው፣ ሰብሯለሁ። አታናደኝ በቃ።
ይቺ ምኗ ነው የማያምረው?
እሺ በቃ ዞር አድርገው። እንደዚህ ከሰክስልሃለሁ። አይገርምህም?
ምን ሆነሻል?
በቃ ስነ ስርዓትን ያዝ።
ፎቶን ቁጣሽው ወይኔ።
እኔማ የባለፈው ጥፊ ሊደገም ነው ወይ ብዬ ደስ ብሎኝ አሁን በአሁን አሁን በአሁን ስጠብቅ ጥፊው አልተደገምም ማለት ነው። የባለፈው ጥፊ እኮ እንዴት እንደደነገጥኩኝ የምር። እና ዛሬም ሊደገም ነው ወይ ብዬ ነበር። እና ሩታዬ ትንሽ እኮ ተንጨረጨርሽብኝ። ትንሽ ግን ደግ አደረግሽ። እንኳንም አብርሽ ያንቺ ብቻ ነው፣ ማንም እንዳይነካብሽ። የአዲስ አበባ ሰዎችን ሴቶችን እንዳታምኛቸው እና እንዳይወስዱብሽ እንዳይቀሙብሽ። ብዙ መስዋዕትነት የከፈልሽለት ፍቅር ነው። ከቤተሰብ የተጣላሽበት፣ ከቤተሰብ ያራክሽበት፣ ብዙ መስዋዕትነት የከፈልሽበት ፍቅር ስለሆነ ብትንጨረጨሪም ይገባሻል። ምክንያቱም አብርሽ ያንቺና ያንቺ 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 ብቻ ስለሆነ የኔ ጨረቃ ማለት ነው። እና አብሽሪ፣ ማንም እንዳይነካብሽ። እንዲህ ነው በቃ፣ እንዲህ ነው መጠበቅ። ምስት ማለት እንዲህ ነው። ቅናት ምስት ስትቀና ባልዮ ሲቀና ደስ ይላል ማለት ነው። የኔ ተንጨረጨርሽ እኮ ዛሬ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። Subscribe ለምታረጉልኝ፣ like ለምታረጉልኝ፣ በ comment ለምታበረታቱኝ እጅግ አድርጌ አመሰግናለሁ። በተለይ ሁሌ መታችሁ comment ኣችሁ የምትሰጡኝ የምር በጣም ነው፣ እኔ እንጃ በጣም ነው የምወዳችሁ። ኑሩልኝ ኑሩልኝ ማለት ነው። እና ኢንሻላህ እናንተን ማስ አንድ ቀን ማለት ነው የኔ ሁሌ comment የምጽፉልኝ ልጆች አያቸዋለሁ፣ የምታበረታቱኝ ማለት ነው። እና አንድ ቀን ግን ኢንሻአላህ ኢንሻአላህ ቢኢዝኒላህ አስደስታችኋለሁ ብዬ አምናለሁ። ምክንያቱም ከአሁኑ ጀምራችሁ ምናልባት ዙዙ ትልቅ ቦታ ስትደርስ አልረሳችሁም። የምሬን ነው የምላችሁ፣ አልረሳችሁም። እና ወደ ጉዳይ ሲገባ በመጀመሪያ ቤሩት ለምትገኙ የሀገሬ ልጆች ብቻ አላቅም፣ በጣም ያስፈራል። አላህ ይጠብቃችሁ። አላህ ሱብሓነሁ ወተዓላ ከለላ ይሁናችሁ። ሌላ ምንም ምለው ነገር የለም። እቺ እስራኤል የምትባል ሀገር ጋዛን፣ ፍልስጤምን እዛ ጨረሰች ይሁን አላቅም። አሁን ደግሞ ወደ ቤሩት ዙራለች። እኔ እንጃ ምን አይነት መሪ ነው ሀቂቃ የሰው ደም የሚጠጣ፣ የሰውን ሕይወት የሚያጠፋ። አስቡት እስኪ አሁን ብቻ ቅድም ፌስቡክ ላይ አይቼ በጣም ነው ያሳዘናችሁኝ ውድ ሀገሬ ልጆች። አላህ ሱብሓነሁ ወተዓላ ከለላ ይሁናችሁ። እኛ ልንሰርቅ ወይም ሌላ ነገር ልናረግ አልመጣንም። እንጀራ ፈልገን ነው የመጣነው። አላህ በሰላም ይመልሰን። የሀገራችን ስንልም ደግሞ ስደት ላይ ሆነን ደግሞ ከባድ ነው። ሀገር ላይ ሆኖ መሞት እኮ እድል ነው። የምር መታደል እኮ ነው። በስደት ከምንሞት ሀገር ላይ መሞት እኮ በቃ እድል ነው። ወላሂ እንደ እድል ቁጠሩት። ምክንያቱም ቤተሰብ ጋር ነው የምትሞቱት፣ በትክክል ነው የምትቀበሩት። ዘመድ አዝማድ አልቅሶ በቃ ሰብርም ያደርጋል ቤተሰብ ማለት ነው። እና ስደት ላይ ስትቀሩ ደግሞ በቃ እናት አባት ወይኔ ሁሌ ልጄ ለብር ብዬ ሰድጃት ስደት ላይ ቀረችብኝ፣ ስደት ሀገር ላይ ሞተችብኝ፣ ስደት ሀገር ላይ ቀረችብኝ እያሉ ሁሌ ጸጸት ነው የሚሆነው። ግን ሀገር ላይ ስትሞቱ ደግሞ ምን ቢያንስ እንኳን ቀብራችሁ ታይቶ የሆነ የእረፍት እንትን ያለው ይመስለኛል። እኔ እንደዛ ነው የማስበው። እና እኛ ደግሞ አላህ ወስዶ ምንም ነገር ሳያደርገን ያ ረቢ ወስዶ ይመልሰን ከቤተሰቦቻችን ጋር።
ዛሬ የመጣሁበት ቪዲዮ አሁን ይህንንም ልላችሁና እነ ሩታና አብርሽ ደግሞ ዛሬ ሩታ prank ተደረገች፣ ተንጨረጨረች እኮ የምር ምስኪን። እና በቃ ባልም ሲቀና ምስትም ሲቀና ደስ ይላል። ግን እንደዚህ ያክል ሳይሆን በልኩ ሳይበዛ፣ ያው የምንወደው ሰው ያንጨረጭራል፣ ግን እንደዚህ ሳይሆን በልክ ቢሆን ደስ ይለኛል። እና አብርሽ ደግሞ አበዛኸው የምር። እንደዚህ እንደዚህ ነገር ስታረጉ በመሀላችሁ ክፍተት እንዳይፈጠር ነው የፈራሁት። እና ብዙ ምቀኞች አሉባችሁ፣ ብዙ እናንተን ዝቅ የሚያረጉ አሉ። ለነሱ ቦታ ባትከፍቱ ደስ ይለኛል እላለሁ። እና ሩታዬ የባለፈው ጥፊ ሊደገም ነው ወይ ብዬ አሁን በአሁን እየሰጋሁኝ ነበር። እና የባለፈው ጥፊ ግን በጣም ነው ያሳቀኝም ያስደነገጠኝም። ስንቴ ደጋግሜ አይቼዋለሁ መሰላችሁ። ከማን ነበረች ጽጌ ሮያል ጋር የተሰራው ቪዲዮ ማለት ነው። እና በቃ አለ አይደል አንዳንዴ እንደዚህ ሸንቀጥ ቆፍጥን ስንል ዋጋ እናስከፍላለን። ገባችሁ አይደል? እና ሩታዬ አብርሽ ያንቺና ያንቺ ብቻ ነው፣ ማንም እንዳይነካብሽ። እና ግን እንደዚህ የከፋ እንትን ባሰሩ ደስ ይለኛል፣ prank ማለት ነው። ምክንያቱም ክፍተት እየፈጠራችሁ ነው የምትሄዱ። ብዙ ሰዎች አሉ እናንተ እንደዚህ ስትሆኑ ደስ የሚላቸው ማለት ነው። በቃ ይሆናል አይደል? በቃ በጣም ነው ደስ የሚላቸው፣ የእናንተን ጉድለት የሚፈልጉ፣ የእናንተን ውድቀት የሚፈልጉ። እናንተ ሁሌም ወደፊት ኢንሻአላህ እላለው። አብርሽ ደግሞ ቀለሙን ቀይረው፣ የምር ያስጠላል። እውነት ለመናገር ያስጠላል። ብዙ ሰዎች comment ላይ ያምራል ያምራል ያላችሁ ነበር፣ ግን ቀለሙ ይቀየርላት፣ ያስጠላል ሀቂቃ ማለት ነው። አንተ ባለትዳር ነህ፣ ነገ የልጆች አባት ነው የምትሆነው። ጸጉርህን ራሱ ማሳደግ የለብህም። የሆነ ጊዜ ትዝ የሚላችሁ ከሆነ ከፍቅር እየሰራ ፍቅር እህቱ ማለት ነው ሀይሚ ቆርጣው ትዝ ይላችኋል። የዛሬ አመት ከምናምን ወር ማለት ነው። እና በጣም ያምርበታል እንደዚህ ተቆርጦ። በቃ ባለትዳር ናክ ተቆረጠውን መፈነዳት ምናምን አይሰራም። የልጅ አባት ልትሆን ነው፣ ልታገባ ነው፣ ሰርግክ ደርሰዋል። ስለዚህ ተቆረጠ፣ ቀለሙን ቀይረውም ተቆረጠውም normal ማለት ነው። እና እንትን ይቆረጥም ይቀንሰውም፣ በዛ ላይ ደግሞ ቀለሙን ይቀይረው። የምር ይደብርበታል። እና እላችኋለሁ ውዶቼ like አርጉ፣ share ም አርጉ፣ subscribe ም አርጉ። እኛንም አላህ በሰላም ወስዶ ሀገር ይጨምረን፣ ከቤተሰቦቻችን ጋር ምንም ሳንጎድል ያ ረቢ። የምር ከባድ እኮ ነው። ስደት ላይ ሆነን ብዙ ነገር ስንሰማ ስንቱን አሳለፍኩ። የምር እኔ ራሴ የሆነ እዚህ ከመጣሁኝ ስንት መወዳቸውን ሰዎችን አጣው መሰላችሁ። አባቴን፣ አክስቴን፣ አያቴን፣ አጎቴን፣ የአጎቴን ልጅ፣ ኧረ ስንቱን የምር የሰፈሬን ተውት አልቆጥርላችሁም። እና ኡፍ ብቻ ከባድ ነው። እና እላችኋለሁ የዛሬ ቪዲዮ ይህን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።